እሷ ሰውን እንደምረዳ ያልረዳኋትም እኮ ልጄ። ሐኪም ቤትም በሽታው አልታወቀ እኮ ልጄ ቅርትን ያለች። እኔ ምን ላርጋት? ወይ ባትመጣ እናንተው መላ ትሏት ነበር። ወይኔ ምን ላርጋት? ምን ላርጋት? እግዚአብሔር ያጽናችሁ። እሺ አታልቅሱ። እናንተ ባላችሁበት ደህና ሁኑ።
ሁለተኛ ደግሞ ልጄ ስትኖር በአረብ ሀገር አጭበርባሪ ሳትሆን፣ ሌባ ሳትሆን፣ አስከፊ ሳትሆን ሰውን በማስደሰቷ ብቻ ከምታሰራት አሰሪዋ ሁለት ሶስት ጊዜ ስጦታ የላከችልኝ ያስላከችልኝ ልጅ ነች። በምኗ ነው? በባህሪዋ ነው። በብሯና በሀብቷ አይደለም። እኔ ሳሳድግ ልጆቼ ያላባት ጎመንና ሽንኩርት ሸክላ ቸርችሬ እነዚህ ስምንት ልጆች ያሳደግኩት እግዚአብሔር የተመሰገነ ይሁን። ሌባ ልጅና አጭበርባሪ ልጅ አልሰጠኝም። ቢደኸዩ ቢቆሽሹ ንጹሕና ትቱህ ናቸው ልጆቼ። ማንም የበቆጂ ሕዝብ ይመሰክር። የልጄ የህይወት ታሪክ አብሮ ያደግ ልጆች ወንድሞቿና የሚዲያ ጓደኞቿ፣ አረብ ሀገር ያሉ ጓደኞቿ ማን ስለሆነች ስለሚያውቁ የህይወት ታሪኳ ባይጻፍም እናቷና ጓደኞቿ ሌሎች ወገኖቿ የህይወት ታሪኳ ናቸው። አሁን ምናልባት የጀመረችው ሌላ ልትረዳ ያዘጋጀቻቸው ሰዎች ካሉ እውነተኛ ጓደኛና እውነት የምትወዷት ከሆነ እነዛን ሰዎች ፈልጋችሁ እሷ የጀመረችዋን ስራ እኔ ከዚህም በኋላ ለምን የእናት ወደ አሉትሻለሁ። እሱ ይቅር ይበለኝ።
አሜን።
ልጄን ግን በአጸደ
ሰላም አለይኩም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። መግቢያ ላይ እንዳዳመጣችሁት እናት ልጇን በዓል አከብራለሁ ብላ መታ ችግሯን ሳልጠይቃት ህመሟን ሳላቅላት አመለጠችኝ፣ ልጆቿን ጥላ ነው ያለችው እና በጣም ነው የሚያመው። የመሲ ሞት ብዙ ሰዎችን አስደንግጧል። ብዙ ሰዎችንም በነገራችን ላይ ማለት ነው መሲ በሰው ሀገር ላይ ሞታ ቢሆን፣ በእንደዚህ አይነት መልኩ በሰው ሀገር ላይ ነብሷ ወጥቶ ቢሆን ኖሮ እንደዚህ ሞታው እንኳን በቤተሰቦቿ እጅ፣ በእናት በአባቷ፣ በወንድሟ እጅ ላይ ነብሷ ወጥቶ እንኳን ብዙ ሰው አላመነም። እና እኔ በጣም እድለኛ ናት ነው የምለው። ለምን ብትሉ ብዙ ብዙ እህቶች በሰው ሀገር ላይ ሞተው እንኳን አፈር ሳያገኙ ተላጃ ውስጥ ነው የሚገኙት። በሰው ሀገር ተንከራተው እንኳን ሞተው እንኳን አላረፉም። በሰው ሀገር ተላጃ ለተላጃ እየተንከራተቱ ማለት ነው። በሀገር መሞት በጣም ክብር ነው። በሰዓቱ ነው በቃ አፈር የምታገኙት። በዛ ላይ አትንከራተቱም እና ሞት አይቀርም፣ ለማናችንም ሞት አይቀርም። ግን የመሲ ብዙ ሰውን አስደንግጠዋል። ለምን ብትሉ ማንም እንዲቆማ እየሄደች ትሞታለች ብሎ ያላሰበ ስለነበረ ማለት ብዙ ሰዎች ደግሞ አታሽቀብጡ፣ እሷ ብቻ ናት እንደ የሞተችው የምትሉት አላችሁ ማለት ነው። እኔ እንጃ፣ ሞት እኮ ሁሌም ለእኛ አዲስ ነገር ነው የሚመስለን፣ ያኔ ስለማንጠነቀቅበት ነው እንጂ እኮ ሁላችንም እንደምንሞት እናውቃለን። እናም በሰው ሀገር ስላልሞተች በሀገሯ ስለሞተች በስነ ስርዓት ነው የተቀበረችው። እንዲሁም ደግሞ በሰው ሀገር ላይ በእንደዚህ አይነት መልኩ ሞታ ቢሆን በሰው እጅ ነው፣ ሰው ነው የገደላት ብሎ ማንም በራሷ ጊዜ በህመም ምክንያት ወይም ደግሞ በደም ግፊት ምክንያት እንደሞተች ማንም አይረዳም ነበረ። ለምን ብትሉ በሰው እጅ ተገላለች ተብሎ ነበረ የሚታሰበው ማለት ነው። ለምን ብትሉ ብዙ ሰው ስላላመነ እንኳን በቤተሰቦቿ እጅ እንደነገርኳችሁ በወንድሟ፣ በነገራችን ላይ ወድቃ በወንድሟ እጅ ላይ ነው ህይወቷ ያለፈውና እንደዛም ሆኖ ቤተሰቦቿ ለጓደኞቻቸው መሲ ሞተች ብሎ ሲነግሩ ጓደኞቹ ምንም ያላመኑ ሰዎች አሉ። እና አቡ አሚራ እና አዚዛ ብዙ የእሷ ቅርብ ጓደኞቿ አላመኑም ማለት ነው። እስከ እውነት እስከምትቀበር ድረስ ማንም አላመነም። እና እኔ አሁን ላይ በጣም እየፈራው ነው። ለምን ብትሉ በፊት እኔ በቃ ሀገር ገብቼ ሀገር ለመግባት ሳስብ በጣም ይጨንቀኝ ነበረ። እንዲሁም ደግሞ የሆነ በቃ ያሰብኩት ነገር ስላልተሳካልኝ፣ በእጄ ብር ስለሌለ፣ የሆነ ሀገር ገብቼ የራሴን ቢዝነስ የምሰራበት ነገር በእጄ ላይ ስለሌለ ትንሽ ብር ላጠራቅም ብዬ ሀገር ለመግባት ሳስብ ጭንቅ ይለኛል፣ ሀሳብ ሀሳብ ይለኛል። የሆነ በቃ መግባቱን የሆነ እፈራ ነበረ ማለት ነው። አሁን ላይ ግን በሰው ሀገር ላይ ህይወት ያልፎ ልጆቼን ሳላይ፣ እናት አባቶቼን ሳላይ ስንት ዓመት ሙሉ የተለየኋቸው ነው። እናቴ ጀናዛ እስከሚሆን እስከሚሞት ነው የምትጠብቁ ልጄ መች ነው የምትመጭልኝ እያለች ሁሌ ትለምነኛለች። እና እሷ ናት በአንዴ ወደ ጭንቅላቴ የመጣችው ማለት ነው። እናቴ እንዲህ ስትሆን በሰው ሀገር ብቀርስ ወይ እሷ ብታመልጠኝስ ብዬ ቆርጬ እንዲነሳ ያደረገኝ በእንደዚህ አይነት መልኩ ነውና በጣም ነው የፈራሁት። ልጆቼን እንደዛ ልጆቼ እየጓጉ እናቴ መች ነው የምትመጪው? ሁሌ ትዋሻለሽ፣ ሁሌ ውሸታም ነሽ እያሉ ሁሌ ይቆጡኛል። እና ዛሬ ግን በጣም በቃ ቆርጬ እንዲነሳና ቶሎ እንዲሄድ እንዳስብ ነው ያደረገኝ። እንዲሁም ደግሞ ለመላው ቤተሰቦቿ፣ ለእናት ለአባቷ፣ እንዲሁም ለወንድሞቿ፣ ለልጆቿ ሁለት ልጆች እንዳሏት ሰምቻለሁና እንዲሁም ደግሞ በቤተሰቦቻቸው በሽተኛ የሆነ ሰው አለ ተብሏል። እነሱንም አፍያ አላህ ይመልስላቸው። እንዲሁም ደግሞ ለቤተሰቧና ለመላው ጓደኛው የኢትዮጵያ ሕዝብ በሙሉ መጽናናትን እስጣችሁ ነው የምለውና በሰው ሀገር ላይ ብዙ ልጆች ለራሳቸው እየኖሩ ሳይሆን ሰውን እያኖሩ በሰው ሀገር ላይ ነገያቸውን እያሰቡ በቃ የነገ ቀን ህይወት የተለውጦ ሀገር ገብቼ እደሰታለሁ፣ ሀገር ገብቼ የምፈልገውን አደርጋለሁ ብለው ራሳቸውን ጮክነው ታሞ እንኳን በስነ ስርዓት ሄደው ሳይታከሙ ብዙ ችግር የሚደርስባቸው፣ ህመም እንኳን ትንሽ ህመም ሲሰማን አረቦች ስንነግራቸው በነዶን ነው የሚሉትና እህቶቼ በተለይ ሄዳችሁ ሳትመረመሩ መዳም ቤት የሆነ ህመም ተሰማኝ በምትሉ ሰዓት የምትሰጣችሁን ክኒን እንዳትወስዱ። ለምን ብትሉ ብዙ በሁለት ልጆች በእንደዚህ አይነት መልኩ ሞቷል እየተባለ ስለሆነ ማለት ነው። እህቶቼ ጥንቃቄ አድርጉ። በሰው ሀገር ላይ ሄዳችሁ ራሳችሁ እስካልተመረመራችሁና በሐኪም ቤት የታዘዘ ክኒን እስካልተሰጣችሁ ድረስ መዳም የምትሰጣችሁን ክኒን እንዳትወስዱ። ብዙ ልጆች ያ የነሱ ለራሳቸው ሐኪም አዞላቸው የሚወስዱት ክኒን እና ከኛ በሽታ ጋር ላይገናኝ ስለሚችል ራሳችን ላይ ነው አደጋ የሚያመጣብን። ጥንቃቄ አድርጉ፣ ራሳችሁን ጠብቁ። ትንሽ ህመም ሲሰማችሁ ሄዳችሁ ለመመርመር ሞክሩ። የፈለገ ያክል ብር ውጣ፣ እናንተ ጤና ካላችሁ ሰርታችሁ ታገኙታላችሁ። ወላሂ እኔ ራሱ ያመኛል እንደነገርኳችሁና አሁን ላይ በቃ ምንም የፈለገ ህመም ቢሰማኝ ሴትዋ ይሄን ነገር እንዲሆንኩኝ ስላት ክኒን ስትሰጠኝ ወላሂ زبالة እሺ ብዬ ተቀብያ زبالة ላይ ነው ወስጄ የምካተውና ሐኪም ቤት ትወስደኛለች። ግን ለበሽታዬ መድኃኒት ምንም አላገኘሁለትም። ያመኛል፣ እንትን ልቤን ያመኛል እና ምንም አልሆንሽም شد العضلي ወይም ደግሞ ኃይለኛ ስራ ስለሰራሽ ነው ነው የሚሉኝ እና ዱአ አድርጉልኝ፣ ዱአ አደርግላችኋለሁ። በሰው ሀገር ወጥቶ ከመቅረትም አላህ ይጠብቃችሁ፣ ሰላማችሁን ያብዛልኝ። እንዲሁም ደግሞ አዳዲስ የሚለቃቸው ቪዲዮዎች እንዲደርሷችሁ like፣ share ማድረጋችሁን አትርሱ። ለቻናል አዲስ ሆናችሁ subscribe አድርጉ፣ like አድርጉ፣ share አድርጉ። አመሰግናለሁ።